ሞትና ብልጽግና። ኢትዮጵያ ባለፉት 4 ዓመታት ራሱን የለውጥ መንግስት ብሎ በሚጠራው የጠቅላይ ሚኒስትር አብይ አህመድ አስተዳደር አሰቃቂ የንጹሐን ዜጎች ጅምላ ግድያ አስተናግዳለች። የንጹሐን ዜጎች ግድያ ከጊዜ ወደ ጊዜ እየተባባሰ ቀጥሎ በሺዎች የሚቆጠሩ ዜጎች ሕይወታቸውን ሲያጡ፣ በሚሊዮኖች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለው ለችግር ተጋልጠዋል። በተለይ ባለፉት 3 ተከታታይ ዓመታት ከመንግስት ጋር ቅራኔ ውስጥ የገቡ የታጠቁ ኃይሎች በንጹሐን ዜጎች ላይ የሚያደርሱት ጥቃት ከጊዜ ወደ ጊዜ እየተባባሰ ቀጥሏል። በተለይ በኦሮሚያ ክልል የሚንቀሳቀሱ የታጠቁ ኃይሎች በዜጎች ላይ የግድያ፣ የአካል ጉዳት፣ የማፈናቀል፣ የንብረት ዘረፋና ውድመት ጥቃት ማድረሳቸውን ቀጥለዋል። በየጊዜው በንጹሐን ዜጎች ላይ የሚፈጸሙ ጥቃቶች እየተባባሱ ቢመጡም የዜጎችን ሞትና ማፈናቀል የሚያስቆም አካል አልተገኘም። በዚህም በየጊዜው የሰዎችን ሞት መስማት እንደ ተራ ነገር የተለመደ እየሆነ መምጣቱን ከስነ ልቦና ባለሙያዎች እስከ ሰብአዊ መብት ተቋማት ተሟጋቾች ሲገልጹ ነበር። መንግስት ንጹሐን ዜጎችን ከታጠቁ ኃይሎች ጥቃት እንዲጠብቅ በየጊዜው ከሰብአዊ መብት ተቋማት ጀምሮ እስከ ፖለቲካ ፓርቲዎች ይወተውታሉ። በየአካባቢውም የታጠቁ ኃይሎች ሰለባ የሆኑ ዜጎችም አስቀድሞ መንግስትን ጥበቃ እንዲያደርግላቸው በየጊዜው ጥሪ ያቀርባሉ። ይሁን እንጂ የዜጎችን ደህንነት ማስጠበቅ ቀዳሚ ኃላፊነት የሆነው መንግስት የዜጎችን ደህንነት ማስጠበቅ አልቻለም የሚሉ ትችቶች ከየአቅጣጫው ይቀርቡበታል። ሆኖም ጆሮ ዳባ ልበስ ይሉትን ሆኖ ንጹሐን ዜጎች በየቀኑ እየተገደሉ ነው። ይኸው የለውጥ መንግስት ኢትዮጵያን ከገጠሟት ችግሮች ያወጣል ተብሎ ተስፋ ተጥሎበት የነበረ ቢሆንም በተቃራኒው በለውጡ አስተዳደር የንጹሐን ዜጎች ሞት መቆሙ ቀርቶ በየአካባቢው ተባብሶም ቀጥሏል። ዓለም አቀፍ የግጭት ሁኔታና የክስተት የመረጃ በመሰብሰብ እና በመተንተን የሚታወቀው The Armed Conflict Location and Event Data Project የተሰኘ ግብረሰናይ ድርጅት ይህንኑ ስራ በኢትዮጵያ እንዲሰራ በፕሮጀክት ደረጃ ያቋቋመው The Ethiopian Peace Observatory የተባለው ተቋም ባወጣው ሪፖርት በኢትዮጵያ ከመጋቢት 24 2010 እስከ መስከረም 30 2015 ባሉት ጊዜ 3448 የተደራጁ የፖለቲካ ግጭቶች ተከስተዋል። ተቋሙ በኢትዮጵያ በተለያዩ አካባቢዎች የሚከሰቱ ግጭቶችና የሞት ሪፖርቶችን ከሚዲያዎች ዘገባ፣ ከመንግስትና ከሰብአዊ መብት ተቋማት ሪፖርት መረጃዎችን በማሰባሰብ ያደራጀው ሪፖርት እንደሚያመለክተው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበትም ከመጋቢት 24 2010 እስከ መስከረም 30 2015 ድረስ በተደራጁ ግጭቶች ምክንያት ሪፖርት የተደረጉ የሟቾች ቁጥር 19889 መሆኑን በሪፖርቱ ይፋ አድርጓል። በግጭቶች ሕይወታቸውንም ካጡ ዜጎች መካከል በሰላማዊ ሰዎችም ላይ በተሰነዘሩ ጥቃቶች የሞቱ ዜጎች ቁጥር 8771 መሆኑን ሪፖርቱ ያመለክታል። ኢትዮጵያ የሰብአዊ መብት ጥሰት ከሚፈጸምባቸው ቀዳሚ ሀገራት መካከል የተሰለፈች ሀገር ስትሆን አሁን ላይ በተለያዩ አካባቢዎች የሚፈጸመው የሰብአዊ መብት ጥሰት ሁኔታ ዘግናኝና አሳሳቢ ደረጃ ላይ የደረሰ መሆኑን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ መግለጹ የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተደጋጋሚ በሚያወጣው መግለጫ መንግስት የዜጎችን በሕይወት የመኖር መብት የማስጠበቅ ኃላፊነቱን በአግባቡ እየተወጣ አለመሆኑን ይገልጻል። እንደ ኢሰመኮ እና ኢሰመጉ ያሉ የሀገር ውስጥ ሰብአዊ መብት ተቋማት በተለያዩ አካባቢዎች በመንግስትና በታጠቁ ኃይሎችም በየጊዜው የሚፈጸሙ የሰብአዊ መብት ጥሰቶች እየመረመሩ በሚያቀርቡት ሪፖርት መሰረት ከፍተኛ የሰብአዊ መብት ጥሰቶችን ግኝቶች ታይተዋል። ተቋማቱን በሚያደርጓቸው ምርመራዎች መሰረት ለመንግስትና ለባለድርሻ አካላት የመፍትሄ ሀሳቦችን ጨምረው የዜጎችን ሰብአዊ መብትም እንዲከበር ይወተውታሉ። ይሁን እንጂ አሁንም የንጹሐን ዜጎችን በየቦታው በታጠቁ ኃይሎችና በመንግስት የጸጥታ ኃይሎች ግድያዎች እየተፈጸሙ መሆኑን የተቋማቱ ሪፖርቶች ያመለክታሉ። የ World Population Review ዓመታዊ የአገራት የሰብአዊ ነጻነት ጠቋሚ ደረጃ የ2021 የሰብአዊ ነጻነት ደረጃ ጠቋሚ ኢንዴክስ እንደሚያመለክተውም ኢትዮጵያ ከ165 ሀገራት በሰብአዊ ነጻነት መለኪያ ሪፖርት ላይ 132ኛ ደረጃ ላይ ተቀምጣለች። እንደ ጠቋሚ ሪፖርቱ ኢትዮጵያ የሰብአዊ መብት ጥሰቶችን በእጅጉ ከሚፈጸምባቸው ሀገራት መካከል አንዷ ሆናለች። ኢትዮጵያ ከ165 ሀገራት በሰብአዊ ነጻነት ሁኔታ 132 ደረጃ ላይ የተቀመጠች በሕግ የበላይነት፣ በደህንነት፣ በእንቅስቃሴ፣ በሃይማኖት፣ በማህበራት ነጻነት፣ በማንነት፣ በሕገ ስርዓት፣ ሀሳብን በነጻነት በመግለጽና በመሰል መለኪያዎች ተመዝና ነው። በኢትዮጵያ አሁን ላይ የሰብአዊ መብት ሁኔታ እጅግ አሳሳቢ ነው ብለዋል። በኢትዮጵያ አሁን ላይ ያሉት የሰብአዊ መብት ጥሰቶችም ሰፊ ናቸው። አሁን ካለው ሁኔታም አንጻር የሰብአዊ መብቶች ሁኔታ በጣም አሳሳቢ ነው። ሁኔታው በጣም አስከፊ የሚያደርገው ደግሞ በታጠቁ ቡድኖችና በመንግስት የጸጥታ ኃይሎች በሚፈጸሙ የሰብአዊ መብት ጥሰት በሕይወት የመኖር መብት አሳሳቢ ሁኔታ ላይ መድረሱ ኮሚሽነሩ አንስተዋል። በሰሜን የኢትዮጵያም ጦርነት ውስጥ ምንም ተሳትፎ የሌላቸው ሰዎች ንጹሐን መሞታቸው በሕይወት የመኖር መብት ጥሰት ነው። በኦሮሚያ ክልል ሰዎች የሚገደሉትም በታጠቁ ቡድን መሆኑ የአደባባይ እውነት ነው። ታዲያ መንግስት በመርህ ደረጃ ያንን የታጠቀ ቡድን ተቆጣጥሮ የዜጎችን ደህንነት የማስከበር ግዴታ አለበት። ነገር ግን መንግስት የታጠቁ ቡድኖችን በሕግ ተጠያቂ ካላደረገ በሕይወት የመኖር መብት የተከበረ አይደለም። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ የታጠቁ ቡድኖች በኢትዮጵያ በተለያዩ አካባቢዎች ላይ የሚያደርሱትን ጥቃትና የሰብአዊ መብት ጥሰት በተደጋጋሚ የሚፈጽሙ መሆናቸውን ተከትሎ ጉባኤው እንደሚያሳስበው ከዚህ በፊት በሰጣቸው መግለጫዎችም ላይ የጠቆመ ሲሆን እንደነዚህ ያሉ ተመሳሳይ ጥቃቶች አሁንም ቀጥለዋል ነው ያለው።
በተደጋጋሚ በታጠቁ ኃይሎች በኦሮሚያ፣ አማራ፣ ቤንሻንጉል ጉሙዝና ጋምቤላ ክልሎች እንዲሁም በተለያዩ የኢትዮጵያ ክፍሎች እየተፈጸሙ ያሉ የሰብአዊ መብት ጥሰቶች አሳሳቢ መሆኑንም ኢሰመጉ መግለጹ የሚታወስ ነው። መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን በአግባቡ እንዲወጣ በየጊዜው የሚያሳስበው ኢሰመጉ በዓለም አቀፍ፣ በአህጉር አቀፍና በአገር አቀፍ ሕጎች መሰረት መንግስት የዜጎችን በሕይወት የመኖር መብት፣ የአካል ደህንነት መብት በማክበር ረገድ የሚጠበቅበትን ኃላፊነት እንዲወጣ፣ በታጣቂ ቡድኖችም እየተፈጸሙ ያሉ እገታዎች እንዲያስቆም፣ በተመሳሳይ ድርጊቱን የሚፈጽሙ አካላት በአፋጣኝ ለፍርድ እንዲያቀርብ ቢወተውቱም እስካሁን ተጨባጭ ለውጥ አልታየም። የአንድ ሀገር ዜጎች ሰብአዊ መብታቸው ተከብሮ በነፃነት እንዲኖሩ የማስቻል ኃላፊነት ካለባቸው ባለድርሻ አካላት መካከል ቀዳሚውን ድርሻ የሚወስደው መንግስት ነው። በዓለም አቀፍ ደረጃ ይሁን በኢትዮጵያ የሰብአዊ መብቶችን ጣሰ የሚባለው ብዙውን ጊዜ መንግስትን ነው። ለዚህም እንደ ምክንያት የሚነሱት መንግስት የዜጎቹን ሰብአዊ መብት የማክበርና የማስከበር ግዴታዎች ስላለበት ነው። መንግስት ሰብአዊ መብቶችን ማክበር ብቻም ሳይሆን የማስከበርም ግዴታ አለበት። ማስከበር ሲባል ሶስተኛ ወገን የሰዎችን የሰብአዊ መብት እንዳይጣሱ ማስከበር ማለት ነው ይላሉ። የሰብአዊ መብት ጥሰት ሲፈጸም ማንም ቢያጠፋ ተጠያቂ የሚሆነው መንግስት ነው። መንግስት ራሱ ያጠፋ ወይም ሌላ ቡድን ያጠፋ ተጠያቂም የሚሆነው መንግስት ራሱ ነው። በህይወት የመኖር መብትን ካየን አንደኛ በህይወት የመኖር መብት የሚጣሰው በግድያ ነው። ሁለት በረሃብ ሊጠፋ ይችላል። ሶስተኛ በጤና ሊጠፋ ይችላል። ስለዚህ ለሁሉም መፍትሄ የመፈለጉ ኃላፊነት ያለው መንግስት ጋር ነው። መንግስት በታጣቂዎች የሚደርሱ ጥቃቶችን የማስቆም ኃላፊነቱን በበቂ ሁኔታ እየተወጣ አለመሆኑን በመጥቀስ ኢሰመጉ መውቀሱም የሚታወስ ነው። ተቋሙ መንግስት ኃላፊነቱን በበቂ ሁኔታ እየተወጣ አይደለም ሲል የወቀሰው በታጠቁ ኃይሎች የሚፈጸሙ ግድያዎች መቀጠላቸውን አስመልክቶ ባወጣው መግለጫ ነው። ከዓለም አቀፍ፣ አህጉር አቀፍ እና አገር አቀፍ የሰብአዊ መብት ህጎችም እንደተደነገገው መንግስት የሰዎችን ሰብአዊ መብቶችን ማስከበርና ማክበር እና የማሟላትም ኃላፊነት አለበት የሚለው ኢሰመጉ ይህ ሳይሆን ሲቀርና በመንግስት ቸልተኝነት የዜጎች ሰብአዊ መብቶች ሳይከበሩ ሲቀሩ ዋነኛ ተጠያቂ ሊሆን የሚገባው መንግስት ነው ባይ ነው። ብልጽግና መራሹ መንግስት በየጊዜው ኢትዮጵያ እናበለጽጋለን ቢልም ኢትዮጵያ ያጋጠማት የሰላም እጦት ለዜጎች ሞትና መፈናቀል ምክንያት ሆኖ ቀጥሏል። መንግስት የዜጎችን ደህንነት ማስጠበቅ ባልቻለበት ሁኔታ ራሱን የለውጥ መንግስት ብሎ መጥራቱን የሚነቅፉ አካላት ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ራሱን የለውጥ መንግስት ብሎ የሚጠራው የጠቅላይ ሚኒስትር አብይ አስተዳደር ኢትዮጵያን የሚያጸና ለውጥ እያመጣሁ ነው ይበል እንጂ ለውጡ በአግባቡ ባለመመራቱ ችግሩ ከድጥ ወደ ማጡ መሆኑ ብዙዎች ሲገልጹ ይደመጣሉ። የጠቅላይ ሚኒስትሩ አስተዳደር ለውጥ እያመጣሁ ነው ከሚልባቸው ጉዳዮች መካከል ኢኮኖሚያዊ ለውጥ አንዱ ቢሆንም ኢትዮጵያ በዜጎቹ ላይ ከፍተኛ የኑሮ ጫና የፈጠረ በየወሩ እየናረ የቀጠለ ከፍተኛ የዋጋ ግሽበትም እያስተናገደች ነው። ኢትዮጵያ አሁን ያለችበት ሁኔታ ራሱን የለውጥ መንግስት ብሎ ከሚጠራው ከጠቅላይ ሚኒስትር አብይ አስተዳደር ከሚለው ለውጥ ጋርም የሚጣጣም አይደለም የሚሉ ሀሳቦች ከፖለቲከኞች እስከ ፖለቲካ ሳይንስ ምሁራን መሰማት ከጀመረ ሰነባብቷል። ለዚህም ከሚነሱ ምክንያቶች መንግስት የኢትዮጵያ ሰላም እንዲሁም የዜጎችን ደህንነት ማስከበር አልቻለም የሚለው ጉዳይ አንዱና ዋናው ነው።